በተለይ ለወላጆች ነው። በጡጦ አጠቃቀም ችግር ምክንያት የሚመጣ የህፃናት የጥርስ መቦርቦር ምንድን ነው? እንዴትስ መከላከል ይቻላል? ሰላም፣ ዶክተር ወንዳጥር ነኝ። ይሄ ወን ቲዩብ ነው። ወን ቲዩብ፣ WON Tube፣ ስለ ጥርሳችን ስለ ጤናችን እንዳጠቃላይ የምናወራበት፣ የእናንተን ጥያቄ ወደ እናንተ ምላሽ የምንሰጥበት፣ ከተለያዩ የህክምና ባለሙያዎች ጋር የምንወያይበት መድረክ ነው። ስለዚህ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። መልካም ቆይታ። በህክምናው baby bottle caries ይባላል፣ ወይም ደግሞ በህፃናት ጡጦ ምክንያት የሚመጣ የጥርስ መቦርቦር። ይሄ የሚከሰትበት ዋነኛው ምክንያት ብዙ ጊዜ የ6 ወር የሞላቸው እና ጡጦ መጠቀም የጀመሩ ልጆች ጡጦ እየጠቡ በጀርባቸው ተንጋለው ሊተኙ ይችላሉ። በዚህም ጊዜ ላይ ታዲያ ይሄ ጡጦ ረዘም ላለ ደቂቃ አፋቸው ውስጥ ይቆያል። አፋቸው ውስጥ በሚቆይበት ጊዜ ላይ ልጆቹ በዛው እንቅልፍ የሚወስዳቸው ከሆነ አፋቸው ውስጥ ያለው የጡጦ ውስጥ የነበረው ጁስም ይሁን ወተት፣ አጥሚት ሊሆን ይችላል፣ አፋቸው ውስጥ ረዘም ላለ ደቂቃ የመቆየት እድል ይኖረዋል። ይሄ በሚቆይበት ጊዜ ላይ ታዲያ ጥሩ የሆነ የባክቴሪያዎች ምግብ ወይም ደግሞ መጠቀሚያ ስለሚሆን ባክቴሪያዎቹ ደግሞ እሱን ከተጠቀሙት በኋላ ከፍተኛ የሆነ አሲድ ያመነጫሉ። ይሄ አሲዳማነት ታዲያ ጥርሳቸውን በከፍተኛ ሁኔታ እንዲቦረቦርና በአንድ ጊዜ ሶስት አራት ወይም ደግሞ ብዙ ጥርሶቻቸው እንዲጎዱ፣ እንዲሸራረፉ፣ እንዲጠቁርባቸውና ወይም ደግሞ መግል እንዲይዝባቸው ከፍተኛውን አስተዋጽኦ ሊያበረክት ይችላል። በዚህም ምክንያት baby bottle caries ይባላል። ይሄን ለመከላከል ታዲያ ወላጆች በተቻለ መጠን ህፃን ልጆቻቸውን በሚመግቡበት ሰዓት ላይ አንደኛ አጠር ላለ ደቂቃ ብቻ ጡጦውን ጠብተው ካፋቸው ውስጥ አውጥተው ያችን የጠቡባትን ጥርሳቸውን የበቀለችውን ጥርስ በንጹህ ጨርቅ ማጽዳት ይጠበቅባቸዋል። በሁለተኛነት ደግሞ አንድ ህፃን ላይ 6 ወር ሲሞላው የመጀመሪያ ጥርሱን ሲያበቅል ወደ ጥርስ ህክምና ተቋም በመሄድ ምርመራ በማድረግ በምን አይነት መልኩ የጥርስ ንጽህና አጠባበቅ፣ የአፍ ንጽህና አጠባበቅ ማድረግ እንዳለበት ከሐኪም ጋር መመካከር እጅግ አስፈላጊ ነው። በሶስተኛነት የምንጠቀመውን የጡጦ አይነት ወይም ደግሞ ጡጦ ውስጥ የሚኖረውን የ content፣ የሚጠቡትን ወተትም ሊሆን ይችላል፣ አጥሚት ሊሆን ይችላል፣ ጁስ ሊሆን ይችላል። በውስጣቸው ያለውን የስኳር መጠን በከፍተኛ ሁኔታ መቀነስ በጣም ያስፈልጋል። እንዲሁም ደግሞ ልጆች ተኝተው ከሚጠጡ ወይም ደግሞ ከሚመገቡ ይልቅ ቁጭ ብለው ወይም ደግሞ አስቀምጠናቸው ቢጠጡና ቢጠቡ በጣም አስፈላጊ ነገር ነው። ለምሳሌ ረዘም ላለ ጊዜ ላይ ጡጦ አፋቸው ውስጥ በሚቆይበት ጊዜ ሁለት ችግሮች ናቸው የሚፈጠሩት። አንደኛው ጡጦ ውስጥ ያለው የምግብ ወይም ደግሞ መጠጥ ወይም ደግሞ የሚጠቡት ነገር ጥርሳቸውን ይጎዳዋል። ሁለተኛው ነገር ደግሞ ጡጦው በተለየ መልኩ የጡጦ ጫፍ ረዘም ያለ፣ ሰፋ ያለና ወፈር ያለ ከሆነ የድድ አጥንት እድገታቸውን ሊያበላሸው ይችላል። በዚህ ምክንያት ከሕክምና ባለሙያ ጋር እየተመካከሩ የልጆችን እድገት ማሳመር በጣም አስፈላጊ ነው። መልካም ቆይታ።